ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ Catizen የቴሌግራም airdrop እንዴት መጫወት እንዳለባችሁ በዚህ ቪዲዮ ላይ እስከ መጨረሻው ካዳመጣችሁኝ link ኡ እንዴት እንደምታገኙ እንዲሁም ደግሞ እንዴት እንደምትጫወቱ በዚህ ቪዲዮ ላይ ሙሉ እንሰራላችኋለሁ። እንደምታውቁት Catizen የቴሌግራም airdrop ነው፣ ከድመቶች ጋር የተገናኘ ነው። ስለዚህ ድመቶችን ማራባት፣ ማብዛት በዛ መልኩ እየተጫወታችሁ ገንዘብ የምታገኙበት፣ later list ሲደረግ ገንዘብ የምታገኙበት የቴሌግራም bot ነው። አጨዋወቱን አሳያችኋለሁ። የመጀመሪያ ጊዜ ስትከፍቱ በዚህ አይነት screen ነው የሚመጣላችሁ። ምናልባት ፊት ለፊት pop up የሚያደርጉ window ዎች ሊኖሩ ይችላሉ። እነሱን በኋላ ላይ ዘግቼ ከፍቼ አሳያችኋለሁ መልሼ። እስከ መጨረሻው መከታተል እንዳትረሱ። በመጀመሪያ interface ኡ ትንሽ ግራ ያጋባል። ነገር ግን በዋነኝነት ምን ስናደርግ ነው token የምናገኘው የሚለውን አሳያችኋለሁ ማለት ነው። እንደምታዩት እዚሽ ጋር ይሄ part አለ። እዚህ part ላይ ነው አብዛኛውን ጊዜ ድመቶችን የምናራባው ማለት ነው። ስለዚህ እዚህኛው game የምንጫወትበት area ነው። ይሄ game የምንጫወትበት area ነው ማለት ነው። So እዚህ area ላይ ነው የምንጫወተው። ከላይ የምታዩት area ደግሞ ሰዎች እየገቡ ድመቶችን እየነካኩ የሚወጡት ደግሞ እነሱ ድመቶችን እየነካኩ ይወጣሉ። ለእናንተ coin ይሰጣችኋል ማለት ነው። Coin ኣችሁን ደግሞ እዚህ ጋር ማየት ትችላላችሁ። Coin ኣችሁን እዚህ ጋር ማየት ትችላላችሁ። በምን ያህል ድመቶቻችሁ በምን ያህል per second coin generate እያደረጉ እንደሆነ እዚህ ጋር ማየት ትችላላችሁ። እዚህ ጋር ደግሞ ያላችሁበትን level ማየት ትችላላችሁ ማለት ነው። በትንሽ የ area ደግሞ እዚሽ ጋር ደግሞ ሌላ area አለች እዚህ አካባቢ፣ እሷንም አብረን የምናይ ይሆናል። እሷ ለማፍጠን ነው የሚያገለግለው፣ ሰዎች ቶሎ ገብተው ቶሎ እንዲወጡና coin ቶሎ ቶሎ እንዲሰበሰብልን የሚያደርግልን feature ናት እዚሽ ጋር እንደምታዩት። So ምንድነው የምታደርጉት እናንተ እዚህ area ላይ ምንድነው የምታደርጉት? ድመቶቹ ላይ የተጻፉ ቁጥሮች አሉ። ድመቶቹ ላይ የተጻፉ ቁጥሮችን መደመር ነው ማለት ነው። ለምሳሌ እዚህ ጋር 8 ቁጥር ያለባት ድመት ላይ 8 ቁጥርን ከ8 ቁጥር ጋር አንድ ላይ merge ስታደርጉ 9 ይሆናል ማለት ነው። ከእንደገና 7 ቁጥርን ከ7 ቁጥር ጋር ካለው ጋር merge ታደርጋላችሁ፣ 8 ይሆናል፣ በአንድ ይጨምራል ማለት ነው። 7 እና 7ን አንድ ላይ merge ስታደርጉ 8 ይሆናል። 8 እና 8ን merge ስታደርጉ 9 ይሆናል። 9 እና 9ን merge ስታደርጉ 10 ይሆናል። ስለዚህ በዋነኝነት airdrop token የሚከፋፈለውም ትልቅ number ስትይዙ ነው ማለት ነው። ለምሳሌ እዚህ area ላይ የኔ ትልቁ እንደምታዩት የኔ ትልቁ number 16 ነው ማለት ነው። ስለዚህ as much as possible ትልቅ number ሲኖራችሁ list ሲደረግ የምትቀበሉትም ዶላር ወይም ደግሞ token ከፍ ያለ ነው ማለት ነው። አንደኛው በሱ መንገድ ነው። ሁለተኛው ደግሞ coin ኣችሁም ይታያል ማለት ነው። ስለዚህ በዋነኝነት የድመታችሁ virtual kitty የሚባሉት ቁጥራቸውና የሰበሰባችሁት coin ነው consider የሚደረገው ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ምንድነው? እነዚህን መደመር ነው ማለት ነው። 8 አለኝ፣ 8 ሌላ 8 ስለሌለኝ merge ማድረግ አልችልም። 9 እዚህ ጋር እንደምታዩት ሌላ 9 ስለሌለኝ merge የለም። ስለዚህ ምንድነው የምታደርጉት? እንደዚህ በሚፈጠርበት ጊዜ ወይም ደግሞ merge የምታደርጉት ቁጥር በሚጠፋበት ጊዜ ከላይ ምን drop ይደረጋል? ድመቶች drop ይደረጋሉ ማለት ነው። ከላይ ይወድቃሉ፣ ከላይ ይወድቃሉ። ስለዚህ እስኪወድቅ መጠበቅ አለባችሁ። ከዚህ area ላይ ድመት ወደ ታች እስከሚወድቅ መጠበቅ ይኖርባችኋል ማለት ነው። ለምሳሌ የሚደመር እዚህ ጋር ፈልጋለሁ። የሚደመር ምንም የለኝም። Actually ተመሳሳይ ነገር ሲኖር ነው አንድ ላይ merge የምታደርጓቸው። እዚህ ጋር እንደምታዩት ወድቋል። አሁን የወደቀውን click ስታደርጉት ተመሳሳይ አለኝ ማለት ነው። 7 እና 7ን merge አረጋለሁ። 8፣ 8 እና 8ን merge አረጋለሁ። 9 ይሆናል። 9 እና 9ን merge አረጋለሁ። 10 ይሆናል። 10 እና 10 merge አረጋለሁ። ስለዚህ ቁጥሩ እየጨመረ ነው የመጣው ማለት ነው። 11 እና 11 merge አረጋለሁ። 12 እና 12 merge አረጋለሁ። 12 እና 13 merge አረጋለሁ። 14 እና 14 merge አረጋለሁ። እንደምታዩት በመቀጠል 15 እና 16 merge አይሆኑም። ስለዚህ መጠበቅ አለብኝ ማለት ነው። እዚህ ጋር እንደምታዩት ሌላ drop አድርጓል። ሌላ drop መጥቶልኛል። Click ስታደርጉት ይከፍትላችኋል ማለት ነው። 7 ናት። ስለዚህ መጠበቅ ይኖርባችኋል። ስለዚህ እንደዚህ አይነት condition ሲፈጠር ምንድን ነው የምናደርገው? Game ኡን ዘግተን ወጥተን በኋላ ላይ ስንከፍተው ከላይ የሚወድቁ ድመቶች ይኖራሉ ማለት ነው። ከላይ የሚወድቁ ድመቶች ይኖራሉ ማለት ነው። ወይም ደግሞ መጠበቅ ሳይኖርባችሁ ምን ማድረግ ትችላላችሁ? እዚች ጋር ካለችዋ ጋር እዚች ጋር ያለችዋን click አድርገን ድመት ወደ ላይ ማምጣት እንችላለን ማለት ነው። ድመት ወደ ላይ ማምጣት እንችላለን ማለት ነው። ለምሳሌ አንዱን click አድርጌ ላሳያችሁ። Currently የሚደመር አለኝ፣ 7 እና 7 ይደመራል። እዚህ ጋር እንደምታዩት currently እችኛዋን ከነካዋት፣ እችኛዋን area ከነካዋት 9 ቁጥር ያላት ድመት ወደዚህ ትመጣለች ማለት ነው። ስለዚህ 9 ቁጥር እችኛዋን አንድ ጊዜ click ሳደርግ እንደምታዩት 9 ቁጥር ያላት ድመት እዚህ ጋር ትመጣለች ማለት ነው። 9 ቁጥር ያላት ድመት አሁንም still ከማንም ጋር አትደመርም። ከላይ drop እያደረገ ነው እንደምታዩት፣ ከላይም እየወደቀልኝ ነው። ከዚህ ጋርም መግዛት እችላለሁ ማለት ነው። ከዚህ ጋር 9 ቁጥርን ስገዛ በዚህ amount ነው የምገዛው ማለት ነው። ስለዚህ ይሄ amount ከዚህኛው coin ኤ ላይ ይቀነስብኛል ማለት ነው። ይቀነስብኛል ማለት ነው። ስለዚህ ምን ማድረግ ነው ያለብኝ? As much as possible Coin ኣችሁን እዚህ ጋር እያያችሁ ብትገዙ recommended ነው ማለት ነው። አሁን እዚህ ጋር መግዛት የምትችሉት 9 ቁጥር ያላትን ብቻ ድመት ነው ማለት ነው። ነገር ግን ሌላ ቁጥር ከፈለጋችሁ ለምሳሌ 7 እዚህ ጋር ስላለኝ 7 አንድ ላይ መጣልኝ፣ 8 መጣልኝ። እንደምታዩት merge አደርጋለሁ ማለት ነው። እንደዚህ merge አደርጋለሁ ማለት ነው። አሁን ለምሳሌ 5 ቁጥር ያላት ድመት ወይም ደግሞ እዚህ ጋር 10 አለኝ፣ እዚህ ጋር 15 አለኝ፣ 16 አለኝ። 10ን ከ10 ጋር መደመር ከፈለኩኝ 10 ቁጥር ያላትን ድመት መፈለግ ይኖርብኛል ማለት ነው። ምናልባት specific የምትፈልጉት ቁጥር ያለበትን ድመት ከፈለጋችሁ ምን ማድረግ ትችላላችሁ? Feed የምትለዋን መንካት ትችላላችሁ። እዚህ ጋር ያለችዋን feed የምትለዋን ትነካላችሁ ማለት ነው። ስለዚህ feed የምትለዋን ስትነኩ እንደምታዩት 4 ቁጥር ያለው ድመት ዋጋው እዚህ ጋር specify ተደርጓል። 230 ሺህ ምናምን 806 coin ነው የሚፈጀው። 5 ቁጥር ያለው ድመት እዚህ ጋር የሚፈጀው value አለ። እንደምታዩት ዋጋቸው ተቀምጧል። ከፍ ሲል ዋጋቸው ይጨምራል ማለት ነው። እንደምታዩት 8 ቁጥር ያለው ድመት ከፈለጋችሁ አሁን ነፃ ነው ማለት ነው። ስለዚህ free ስለሆነ እችኛውን click ሳረግ 8 ቁጥር ያለው ድመት ከዚህ ወጥቶ ወዴት ይገባልኛል? እዚህ ጋር ይመጣልኛል እንደምታዩት ማለት ነው። 8 ቁጥር ያለው ድመት ይመጣልኛል ማለት ነው። ስለዚህ በፈለጋችሁት ቁጥር ድመት generate ማድረግ ከፈለጋችሁ feed የምትለው ውስጥ መግባት ይኖርባችኋል ማለት ነው። እንደምታዩት ይሄኛው 13 ቁጥር ድመት ለመግዛት የሚጠይቀኝ ምንድነው? 42 fish ነው የሚጠይቀኝ ማለት ነው። Fish ነው የሚጠይቀኝ። Fish ኡን ደግሞ ከየት ነው የምታገኙት? እሱንም ልንገራችሁ። በ coin ብቻ አይደለም መግዛት የምትችሉት፣ በ fish ም በአሳ መግዛት ትችላላችሁ ማለት ነው። በእርግጥ አሳውን ማግኘት በጣም ትንሽ difficult ነው። አሳውን ማግኘት difficult ነው። Coin ኦቹን ማግኘት ግን simple ነው ማለት ነው። ምክንያቱም ሰዎች እዚህ ጋር ገብተው ሲወጡ coin እየሰበሰበላችሁ ነው የሚሄደው ማለት ነው። ስለዚህ coin ማግኘት that much difficult አይደለም። ለዛም ነው ትላልቅ ቁጥር ያላቸው ድመቶች ከሳንቲም ይልቅ አሳ የሚጠይቁት ማለት ነው። So አሳውን እንዴት ነው የምናገኘው ካላችሁኝ currently ያለኝን balance እዚህ ጋር ማየት እችላለሁ። I think this is my balance፣ ይሄ balance ይመስለኛል። ያ 3049። እዚህ ጋር ደግሞ ያለኝን coin ማየት እችላለሁ ማለት ነው። እዚህ ጋርም ያለኝን coin ማየት እችላለሁ ማለት ነው። ይሄና እዛ ጋር ያየነው feed ውስጥ ያየነው coin ተመሳሳይ ነው ማለት ነው። እንደምታዩት እኔ 3049 fish አለኝ ማለት ነው። ስለዚህ መግዛት እችላለሁ። እነዚህን cat ኦች ድመቶች መግዛት እችላለሁ። ነገር ግን መግዛት አልፈልግም። ምክንያቱም በኋላ ላይ fish ኦቹን የተሻለ ነገር መግዛት እንችልበታለን። እሱንም አሳያችኋለሁ። እንደምታዩት በዚህ መልኩ ድመቶችን ወደ ላይ ማምጣት ትችላላችሁ ማለት ነው። ስለዚህ ጎሉ ምንድን ነው? እነዚህን ድመቶች መደመር ነው ማለት ነው። ዝም ብላችሁ መደመር ነው። እየደመራችሁ እየደመራችሁ ትልቅ number ስታገኙ ትልቅ በኋላ ላይ list ሲደረግ ትልቅ token ነው የምትወስዱት ማለት ነው። ትልቅ token ይሰጣችኋል፣ ወይም ደግሞ ብዙ list ሲደረግ ብዙ ዶላር ማግኘት ትችላላችሁ ማለት ነው። እዚሽ ጋር ያለችዋንም ላሳያችሁ። እዚሽ ጋር ያለችዋን ጥግ ላይ ያለችዋን ላሳያችሁ። እሷን click ስታደርጉ እንደምታዩት speed up ነው የሚያደርግላችሁ ማለት ነው። Speed up የሚያደርገው ምንድነው? ሰዎች ቶሎ ገብተው ቶሎ ድመቶቹን ነካክተው ቶሎ እንዲወጡ፣ በዛ ላይ ደግሞ ቶሎ ገብተው ሲወጡ ደግሞ ቶሎ ቶሎ coin ይሰበሰብልናል ማለት ነው። እሱን ለማድረግ ነው የሚጠቅመው። አብዛኛው ጊዜ እዚች area ላይ በየ2 ሰዓቱ፣ I think በየ2 ሰዓቱ free ይመጣላችኋል ማለት ነው። ስለዚህ በየ2 ሰዓቱ እየገባችሁ free መውሰድ ትችላላችሁ፣ boost ማድረግ ትችላላችሁ ማለት ነው። ወይም ደግሞ በአሳ መግዛት ትችላላችሁ። 240 ለ240 ደቂቃ ቶሎ ሰዎች እየገቡ እንዲወጡ 50 አሳ ያስፈልጋል ማለት ነው። ነገር ግን አሳይን ለዚህ መጠቀም አልፈልግም። ከዛ ባለፈ ደግሞ በ Notcoin ከፍላችሁ speed up ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ speed up ታደርጉታላችሁ። ከዛ ባለፈ ደግሞ ከታች invite ምትላለች፣ እዚህ ጋር እንደምታዩት invite ምትላለች። እሷን click ካደረጋችሁ ጓደኞቻችሁን እየጋበዛችሁ ምን ማግኘት ትችላላችሁ? አሳ ማግኘት ትችላላችሁ ማለት ነው። አሳ የምታገኙበት አንደኛው መንገድ በዚህ መልኩ ነው ማለት ነው። እንደምታዩት እዚህ ጋር 621 friend ኦችን ጋብዣለሁ። ስለዚህ የተሰጠኝ አሳ እዚህ ጋር ያሳየኛል ማለት ነው። So ጓደኞቻችሁን ስትጋብዙ አሳ ይሰጣችኋል ማለት ነው። ስለዚህ more አሳ ካገኛችሁ ደግሞ በቀላሉ feed ውስጥ ገብታችሁ በአሳ ድመቶችን ትላልቅ ቁጥር ያላቸውን ድመቶች መግዛት ትችላላችሁ ማለት ነው። በአሳ እዚህ ጋር እንኳን lock ተደርጓል። እንደምታዩት 14 ቁጥር ያለውን ድመት በ46 አሳ መግዛት ትችላላችሁ ማለት ነው። በዛ መልኩ ነው የሚሰራው ማለት ነው። ስለዚህ ገብታችሁ ምንድነው የምታደርጉት? እነዚህን ቁጥሮች እነዚህን ድመቶቹን መደማመር ነው ማለት ነው። ስምንትን ስምንት ላይ ትልቅ ቁጥር ማድረግ ነው ማለት ነው። ከዛ ባለፈ ያሉትን ኦፕሽኖች ላሳያችሁ። Feed ን አይተናል፣ invite ን አይተናል። እዚህ ጋር ደግሞ earn የሚል አለ። ከዛ ባለፈ shop የሚል አለ ማለት ነው። Shop የሚል አለ ማለት ነው። አሳያችኋለሁ። Earn ውስጥ ከገባችሁ load እያደረገ ነው። Earn ውስጥ ከገባችሁ ተጨማሪ coin ኦችን ወይንም ደግሞ አሳዎችን የምታገኙበት፣ I think አሳ የምታገኙበት ሌላ way አለ። እንደምታዩት እዚህ ጋር ያ አሳ ማግኘት ትችላላችሁ። ለምሳሌ Twitter account ኣችሁን follow ስታደርጉ አሳ ይሰጣችኋል ማለት ነው። Connect የምትለዋን ትነካላችሁ። ይሄ እንኳን Twitter account connect እንድታደርጉ ነው ከ Catizen ጋር የሚጠይቃችሁ። Login ስላላረኩኝ አልፈለኩኝ። ከዛ ባለፈ daily check-in ይሰጣችኋል። በየቀኑ 30 አሳ ማግኘት ትችላላችሁ። እንደምታዩት connect አድርግ ነው የሚለኝ፣ እዚህ ላይ ስላልሆነ Tonkeeper ያለኝ ይሄንን አልጠቀም ማለት ነው። እነዚህን task ኦች በመስራት አሳዎች ማግኘት ትችላላችሁ። ያገኛችሁትን አሳ ደግሞ ድመት መግዛት ትችላላችሁ ማለት ነው። አሳዎቹን ከዚህ ባለፈ ለምን እንጠቀማለን ካላችሁ earn ውስጥ ከገባችሁ ቅድም ያልኳችሁ ማግኘት ትችላላችሁ። Shop ውስጥ ከገባችሁ ደግሞ በ Toncoin መግዛት የምትችሉትን፣ I think ዶላር ከፍላችሁ መግዛት የምትችሉትን option ኦች shop ውስጥ ማግኘት ትችላላችሁ። Shop ውስጥ ታገኛላችሁ ማለት ነው። ግን ያው ወጪ ማውጣት ስለማልፈልግ እኔ shop ውስጥ ገብቼ አልገዛም። ስለዚህ በዛ መልኩ ማድረግ ትችላላችሁ። አንድ ሌላ option አለች እዚህ ጋር እንደምታዩት auto የምትላለች። እስካሁን ድረስ auto ን አልተጠቀምኳትም። ያልተጠቀምኩበት አንደኛው reason ምንድን ነው? በጣም ትልቅ የአሳ number 3000 ምናምን አሳ ነው የሚጠይቀው auto ለማድረግ። Auto ስታደርጉት ምንድን ነው የሚያደርግላችሁ? Automatically እናንተ በሌላችሁበት እነዚህን አሳዎች ራሱ እየደመረ ትልቅ number ላይ ያስቀምጥላችኋል። የማያስፈልጉትን ደግሞ delete እያደረገ፣ ለምሳሌ ጫን ብላችሁ ድመቶቹን ስትይዙ delete ማድረግ ትችላላችሁ፣ የማትፈልጉትን ድመት ማለት ነው። በኋላ ላይ ትላልቅ ድመቶች ሲሰበሰቡ ትናንሽ ድመቶች ምንም አያደርጉላችሁም። ለመደመርም አስቸጋሪ ስለሆነ አሁን ለምሳሌ 16 ያለበት፣ 16 ቁጥር ያለበት፣ sorry፣ 16 ቁጥር ያለበት ድመት፣ ለምሳሌ 16 ቁጥር እዚህ ጋር ድመት አለኝ። አብዛኞቹ ድመቶች ትላልቅ level ላይ ደርሰውልኛል። ነገር ግን ከላይ ለምሳሌ 2 ቁጥር ያለው ድመት drop ቢደረግ 2 ቁጥር ምንም አያደርግልኝም። ምክንያቱም ሁለትን ከሁለት ጋር ሶስት ይሆንልኛል። ሶስትን ከሶስት ጋር ደማምሬ ስለሆነ በጣም ልፋት ስለሚሆንብኝ ምንድነው የምታደርጉት? ድመቶቹን drag እያደረጋችሁ ሪሙቭ ማድረግ ትችላላችሁ፣ ወይም ደግሞ ከዚህ area ላይ ማጥፋት ትችላላችሁ ማለት ነው። ስለዚህ የማያስፈልጉ በጣም ትንሽ የሆኑ ትንሽ ቁጥር ያላቸውን ድመቶች በዛ መልኩ ማጥፋት ትችላላችሁ። ትንሽ ኔትወርክ እያስቸገረኝ ነው። So ዋናው ዓላማው ስለዚህ ይሄ ነው ማለት ነው። Finally በምንድን ነው የሚከፈለን? ምኑን ስናበዛው ነው የሚከፈለን ካላችሁኝ according to their Twitter, according to their post፣ post ኣቸው ላይ based ካረግን በዚህ coin እና maximum ባላችሁ የ virtual cat ወይም ደግሞ kitty ነው የሚሉት፣ በ virtual V kitty መሰረት ነው የሚከፈላችሁ። Token distribute የሚሆነው mainly depend የሚያደርገው coin ኡ ላይና cat ኦቹ የ cat ኦቹ ላይ ወይም ደግሞ ድመቶቹ ላይ ያለው ቁጥር ነው ማለት ነው። ስለዚህ as much as possible ምንድነው የምታደርጉት? በቻላችሁት አቅም ትልቅ number ያለውን virtual cat generate ለማድረግ ሞክሩ፣ ለማግኘት ሞክሩ። ከዛ ባለፈ ደግሞ coin ኣችሁን ደግሞ መያዝ ይኖርባችኋል ማለት ነው። ዝም ብላችሁ ድመት እዚህ ጋር መግዛት የለባችሁም። ያገኛችሁትን ድመት መግዛት የለባችሁ ማለት ነው። አብዛኛውን ጊዜ ደግሞ ከዚህ የምትገዙ ከሆነ cost ኡ በጣም high ነው የሚሆነው ማለት ነው። Cost ኡ በጣም high ነው የሚሆነው። ስለዚህ ምን ማድረግ ትችላላችሁ? Feed ውስጥ ገቡና feed ውስጥ ገብታችሁ፣ sorry፣ feed ውስጥ ገብታችሁ፣ እዚህ feed ውስጥ ገብታችሁ ትንሽዬ cost ያለውን ድመቶች መግዛት ትችላላችሁ ማለት ነው። ከዛ ባለፈ እዚህ area ላይ አንዳንድ ጊዜ meme coin ኦች ይመጣሉ። Meme coin ሳይሆን አንዳንድ አሻንጉሊቶች ይመጣሉ። ከድመት ሌላ አሻንጉሊቶች ይመጣሉ። እነሱን አሻንጉሊቶች ካያችኋቸው ቶሎ ብላችሁ click አርጓቸው፣ click አርጓቸው ማለት ነው። እንደ ድንገት ነው የሚመጡት፣ አንዳንድ ጊዜ ነው። Click ስታደርጓቸው ቦነስ አሳ ወይም ደግሞ ቦነስ ድመቶችን ማግኘት ትችላላችሁ ማለት ነው። ለምሳሌ እኔ ዘግቼ ልክፈተውና ከእንደገና ምናልባት የሚያሳየኝ ከሆነ መልሼ አሳያችኋለሁ። እንደምታዩቸው እነዚህ የጋበዝኳቸው ሰው ናቸው። ብዙ ሰው ጋብዣለሁ። ወደ 300 actually ትንሽ ነው የዚህኛውን የጋበዝኩት። ሰዎች ለመጠቀም ትንሽ ግራ ስለሚገባቸው አብዛኛውን ጊዜ ይሄንን game prefer አያደርጉም። ነገር ግን በቴሌግራም verified የሆነ ከ TON blockchain ጋር partnership ያለው የቴሌግራም airdrop ነው። በኋላ ላይ አድጎ በጣም ትላልቅ የሆኑ ፕሮጀክቶችን ለማሳካት የሚጥሩ የቴሌግራም airdrop ኦች ናቸው። So አንዳንድ ጊዜ ዘግታችሁ ስትከፍቱ እንደዚህ አይነት option ይመጣላችኋል ማለት ነው። ቅድም ያልኳችሁ አሻንጉሊቶች እነዚህ ናቸው ማለት ነው። እነዚህ አሻንጉሊቶች መጫወቻችሁ ማን ነው ከመጫወቻችሁ area ከላይ ካያችኋቸው ቶሎ ብላችሁ click ስታደርጉት እንደዚህ አይነት ቦነስ ይሰጣችኋል ማለት ነው። እንደምታዩት ለመጀመሪያ ጊዜ ስትከፍቱ እንደዚህ አይነት option ከመጣላችሁ free በነፃ አራት ሳጥኖችን፣ አራት ድመት የያዙ ሳጥኖችን ማግኘት ትችላላችሁ። 50 አሳ ከከፈላችሁ ደግሞ ምን ማግኘት ትችላላችሁ? 12 12 ሳጥን ድመት የያዙ ሳጥኖችን ማግኘት ትችላላችሁ ማለት ነው። ለምሳሌ እኔ በአሳው ልሞክር። በአሳው 12 ነካለሁ። እንደምታዩት አሁን አራት ነው የሰጠኝ። አራቱን ደማምሬ ስጨርስ ቦታ ሲኖረኝ የቀሩትን ይጥልልኛል ማለት ነው። እንደምታዩት ይጥልልኛል፣ የቀሩትን ይጥልልኛል። እኔ መደመር ነው ማለት ነው። ስለዚህ እነዚህን ድመቶች እየደራረባችሁ ተመሳሳይ ተመሳሳይ ላይ ትደምራላችሁ ማለት ነው። ስለዚህ 12 ነው። ስለዚህ already የተጠቀምኩትን መቁጠር ትችላላችሁ።
12 ጊዜ ነው drop የሚያደርገው፣ ምክንያቱም 12 በአሳ ስለገዛው 12 ነው የሚያደርግልኝ ማለት ነው። So idea ው የገባችሁ ይመስለኛል። በዚህ አይነት መልኩ ነው የምትሰሩት። አሳዎችን collect እያደረጋችሁ ነው የምትሰሩት። በጣም fun የሆነ game ነው። Time ሲኖራችሁ ገብታችሁ ቶሎ ደመር ደመር እያደረጋችሁ አሳዎችን፣ I mean ድመቶችን ማብዛት ትችላላችሁ። እንደዚህ እየደመራችሁ ትንሽ ያሰለቻል አንዳንድ ጊዜ ሲበዛ፣ ግን ዋናው idea ው ይሄ ቪዲዮ እንዲገባችሁ ነው። ከገባችሁ like ማድረግ እንዳትረሱ። ጥያቄ ካላችሁ ደግሞ comment section ላይ drop አድርጉልኝ። ተጨማሪ አሳዎችን እዚህ ጋር ማግኘት ትችላላችሁ። ምናልባት clear ካልሆነ ገብታችሁ check አድርጉት። That much difficult አይደለም። እዚህ ጋር ያለውን stat ማየት ትችላላችሁ። ድምጽ ማጥፋት ከፈለጋችሁ እዚህ ጋር ማጥፋት ትችላላችሁ። Mine ማድረግ ከፈለጋችሁ እዚህ ጋር click ታደርጋላችሁ። ቪዲዮ ረዝም ስላለብኝ maybe next part ላይ ደግሞ ሌላ ኦፕሽኖች እናያለን። Next ቪዲዮ ላይ ምናልባት ቀጣይ እንዴት claim ይደረጋል፣ እንዴት ማውጣት እንችላለን የሚለውን በቀጣይ ቪዲዮ ላይ እናያለን። ሰላም ሁኑልኝ። ቻው። ቪዲዮ like፣ ጥያቄ ካላችሁ comment section ላይ drop አድርጉልኝ። እንዲሁም ደግሞ subscriber ካልሆናችሁ subscribe ማድረግ እንዳትረሱ።